የፌዴሬሽኑ critics ኋላ ቀር ነገር አስመስለው ይወቅሱታል። እኔ ግን it is a trend setting experiment ብዬ ነው የምወስደው፣ because the world is really dealing with the challenges of reconciling diversity with unity. This is a global phenomenon. It's an emerging phenomenon. We are fitting into something that will be a globally dominant political approach. እንደዛ ብናይ ይሻላል። ሁለተኛ ትልቁ ችግር some of us are stuck in the era of modernization። ከዛ መውጣት አለብን። ሶስተኛ ዲሞክራሲ the rule of the people ስለሆነ whoever defines the people defines democracy። አሁን ባለንበት ሁኔታ ዲሞክራሲ አይቻልም የሚባለው ለምንድን ነው? Single demo ስለምናስብ ነው። In many places now it has become necessary to have multiple demos. At multiple levels democracy exercised የሚሆነው citizenship ም in a layered manner, citizenship of the village, citizenship of his region, citizenship of Ethiopia እየሆን የምንሄድ መሆኑን ብንገነዘብ ብዙ ነገር ይፈታል ብዬ ነው ማምነው። በመጨረሻ ይሄ geographical federation is non starter because የተጠየቀው በብሔር መብት የተጠየቀው በብሔር ስም ነው። በጂኦግራፊ ማድረግ ያልተጠየቀውን ጥያቄ መልስ ለመስጠት መሞከር ነው። የተጠየቀውን ጥያቄ ደግሞ መልስ አለመስጠት ይሆናል። My final point፣ የኢትዮጵያ ሕገ መንግስት nations, nationalities and peoples የሚለው እቃወማለሁ እኔ በአንድ በኩል nations, nationalities ብሎ የሚል ያለው ልዩነት አልቀበልም። ስለዚህ Ethiopian peoples ብንል በቂ ይሆናል ብዬ ነው የማምነው። አመሰግናለሁ።
በዚህ ደረጃ አሁን ባለንበት የእድገት ደረጃ nationalism ን democratize ማድረግ አይቻልም የሚለውን share አደርገዋለሁ። ምክንያቱም ይኸው እየሆነ ያለው ምንድን ነው? አሁን ብሔረተኝነቱ ሰማይ ደርሰዋል። ዲሞክራሲያዊነታችን ግን መሬት ላይ ነው ያለው። ስለዚህ ዴሞክራቲክ ለመሆን ዘመናት ነው የሚፈጀው። ብሔረተኛ ለመሆን ግን overnight ይሆናል። So democratic ከመሆናችን በፊት ብሔረሰብነታችን ይጨርሰናል ነው። በዛ concern ያ statement valid ነው። ሌላው እንግዲህ ለእኔ ማለት ነው። ሌላው መንገድ ስለመዝጋት ቅድም የተባለው ዶክተር አሰፋ ወንድሜ ነው፣ ጓደኛዬ ነው። ቅድም የተቃወመኝ መንገድ መዝጋት ልክ አይደለም። መንገድ መዝጋት ልክ አይደለም ከሚለው ተነስቼ መገንጠል አለብኝ እስከሚለው ድረስ ረዥም distance አለ ብዬ ነው የማስበው። እኔ መንገድ ተዘግተዋል። መጀመሪያ የምታደርገው ምንድን ነው? መጀመሪያ መደረግ ያለበት ለምንድነው መንገዱ የተዘጋው? ማን ነው የዘጋው? ማን ነው ማስከፈት የሚችለው? መጀመሪያ እሱ exhaust መደረግ አለበት። አሁን ትግራይ ውስጥ እያየሁት ያለሁት ነገር የሆነ ችግር ሲፈጠር ያን ችግር politicize ማድረግ እና ወደ ፕሮፓጋንዳ መቀየር ነው እያየሁ ያለሁት። Responsible የሆነ statesmanship እያየሁ አይደለም በትግራይ መንግስት። ለምሳሌ ልንገራችሁ አንድ ምሳሌ። ዶክተር ደብረጽዮን ምን ብለው ተናገሩ? አንድ ጊዜ የፌዴራል መንግስቱ ባጀታችንን ቀንሶብናል ብለዋል፣ በ200 ሚሊዮን ብለው ተናገሩና ዶክተር አብይ አክሱም ሄዱ። አክሱም ይሄ ጥያቄ ቀረበላቸው። ባጀታችንን እየቀነሱ ነው ተብለው ሲጠየቁ አልተቀነሰም፣ ውሸት ነው፣ እንዲያውም ተጨምረዋል ብለው ሲናገሩ ዶክተር ደብረጽዮን ጎናቸው ነበሩ። አሁን ማን ነው ልክ? እኔ አላቅም። Okay፣ አላቅም። ምን ማለት ነው? እነዚህ ሰዎች ፖለቲከኞች ናቸው። ሰውን አጋግሎ ብሔረተኝነትን ወደ ሰማይ ለማድረስ አንዳንድ ለምሳሌ መንገድ ተዘግተዋል ሲባል ይኸው መንገድ ዘጉብህ፣ የአማራ ክልል ሊሆን ይችላል የዘጋው፣ የፌዴራል መንግስት ሊሆን ይችላል የዘጋው። ልክ መንገድ መዘጋት አሁን እንደተጀመረ ማለት ነው። ኢትዮጵያ ውስጥ በየጊዜው መንገድ ይዘጋል። Okay፣ መንገድ ሲዘጋ ልክ አይደለም። የዘጋው ኃይል መጠየቅ አለበት። So በዚህ መሰረት understand ቢደረግ ክልሎች tolerance ከሌላቸው፣ ክልሎች case ከመስራታቸው በፊት conclusion ላይ የሚደርሱ ከሆነ ምንፈልገው አይነት አብሮ የመኖር ህይወት አይኖረንም። Thank you, sir.
ትግራይ ልገንጠል ይላል፣ ልገንጠል ይላል ምንም ምክንያት በሌለው የሚል የሙሉጌታ ተደጋጋሚ ንግግር ሰምቻለሁ። ከበቂ በላይ ምክንያት እያለውም ልገንጠል አላለም። የስነ ልቦና ጫና፣ የታሪክ ሽሚያ፣ የተለያዩ መዓት ነገሮች። ምክንያቱም አሁን ላለችው ኢትዮጵያ በይዘትም በቅርጽም የትግራይ ሚና ይታወቃል። ከባዕዳውያን ወራሪዎች ጋር በተደረገው 20 ምናምን ጦርነት የትግራይ ሕዝብ ብቻ ከአድዋ ጦርነት በስተቀርና ከመተማው ብሎም ከኦጋዴን 20 ምናምኑ የትግራይ ሕዝብ ብቻ ያካሄደው ጦርነት ነው። ራሱ የሰራትን አገር ልገንጠል አይልም። እርግጥ ነው እዚህና እዛ እንደዛ አይነት ጥያቄዎች trend ኦች አሉ፣ የሉም አይደለም። የግድ የሚገፉ ሁኔታዎች ሲኖሩ አይነሳም ብሎ መዝጋትም አይቻልም፣ ህገ መንግስታዊ መብትም ስለሆነ። ግን ምንም ምክንያት ሳይኖር መንገድ ስለተዘጋ ብሎ simplify ማድረግ ሀቅን ያገናዘበ አይደለም። ከዚህ በተጨማሪ በተለይ በአማራና በትግራይ በንጽጽር መልክ የቀረበው realistic አይደለም። አንድ ትግራይ ከሚገባው በላይ ታጥቆ የትግራይ ህዝብና መንግስት የሚያምነው በመሳሪያ ብዛት አይደለም። እንደዛ ቢሆን ታሪክ እንደዛ አይሆንም ነበር።
እሺ፣ አሳጥርልኝ።
አሳጥራለሁ። ስለዚህ ምን ያህል ታጠቀ data ሳይኖር ዝም ብሎ እንደዛ ብሎ መድረክ ላይ መናገሩ ትክክል አይደለም። በአማራም የአማራ መንግስት ተዳክሟል። ለምንድን ነው የሚዳክመው? ትልቅ ህዝብ እኮ ነው። ማጋጠም ያልነበረበት ያጋጠመ ነገር አለ ባለፈው 2 ሳምንት። ግን የአመራር ሚና ትልቅ አመራሮች ትልቅ ሚና እንዳላቸው ይታወቃል።
እሺ፣
ማጋጠም አልነበረበትም። በዚህ ምክንያት ግን መንግስቱ ተዳክመዋል ብሎ ማቅረብ።
እሺ፣
ከዚህ በተጨማሪ ሀቆችን አሁን ህገ መንግስቱ ዝም ብሎ እንደ የአፄ ኃይለስላሴን አላውቅም ተሰጥቶ ሊሆን ይችላል። ምን ያህል ማን እንዲያምነን ነው የምንናገረው? ምን ያህል ህዝብ እንደተወያየበት ለኢትዮጵያ ህዝብ እኮ ነው የምናወራው። ምን ያህል ውይይት እንደተደረገበት ህገ መንግስቱ ይታወቅ የለም እንዴ? ዝም ብሎ ይህንን ጥሎ ልክ ኢህአደግ አምጥቶ የጫነው ነው ብሎ መናገር ከሀቅ የራቀ ለማን ለምን consumption።
እሺ፣ እግዚአብሔር ይስጥልኝ።
ስለዚህ ከሀቅ ጋር የሚጋጭ ነገር ባናቀርብ ጥሩ ነው የሚል ሀሳብ።
ለሌሎች ወንድሞች እድል።
ሁሉም የየራሱን ሀሳብ በማቅረቡ ይሄ መድረክ ክፍት በመሆኑ እንዲቀጠልበት ያስፈልጋል። I think ህገ መንግስቱንም ሆነ ፌዴራሊዝሙን ሆነ የምንገነባበት በእንዲህ አይነት ውይይት ነው። ይህንን ካልኩ ዘንዳ አቶ ልደቱ በሰጠው ትንታኔ ላይ ትንሽ ሀሳቤ ወደሱ ዘንበል ያለ ነው። ፕሮፌሰሩም መጨረሻ ላይ በተናገረው እስማማበታለሁ። ሆኖም ግን አንድ ሁላችሁም ያልጠቀሳችሁት አንድ ነገር አለ። የኢትዮጵያ ችግሯ አውቅልሃለሁ የምንል ትንሽ ከዚህም ከዛም መጽሐፍት ያገለባበጥንን ፍጭቱም በኢትዮጵያ ሕዝብ መሃል ሳይሆን ፍጭቱ ያለው በዚሁ ተማርን ወይንም መጽሐፍ አገላበጥን በምንለው ነው። ሐሳቡ ጥሩ ነው። እስቲ ሐሳባችንን አሰባስበን ይህንን ሕዝብ ምን አይነት አስተዳደር ነው የምትፈልገው? ፌዴራሊዝም አቅርበንልሃል። የፌዴራሊዝም ይሄን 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 ይመስላል። የመንግስት መዋቅር አቅርበንልሃል። ይሄን ይሄን ይመስላል። የአስተዳደር ክልሉ ነው እንግዲህ ይሄ ሁሉ በሽታ ነው ብለን የምንለው። የአስተዳደር ክልሉ ይሄ ይሄን ይመስላል። አንተ ግን የትኛውን ትመርጣለህ ብለን ወደ ህዝብ እናቅርብ። የህዝብን ፍላጎት የህዝብን ሐሳብ እናሰባስብ። ከዛ ደግሞ ቁጭ ብለን ማለት documented በሆነ መልክ እንደገና እናቀርብለት፣ ሬፈረንደም ያካሂድበት ነው የምለው። በመጨረሻ አንድ ነገር ልናገር የምፈልገው በደርግ ጊዜ ብትወዱትም ባትወዱትም ኢንስቲትዩት ተቋቁሞ የኢትዮጵያ ብሔረሰቦችን ከጫፍ እስከ ጫፍ አጥንቷል። ያ የተጠናውን መንግስት ዝም ብሎ ጽፎ ይህን ተቀበል አይደለም ያለው። ወደ ህዝብ ሄዶ ህዝብ ተወያይቶበት፣ ህዝብ ሀሳብ ሰጥቶበት፣ ያ የሰጠው ሀሳብ documented ሆኖ የቀረበ ነው። የአገሪቷ እድል ሆነና ደርግም ጊዜ አላገኘም ያንን implement ለማድረግ። ያ ይሁን ማለቴ እንዳይመስላችሁ፣ እኔ እዛ ውስጥ ስለምሰራ እኔ የምለው እንደዛ አይነቱ አካሄድ ቢኬድ መልካም ነው የሚል ሀሳብ ነው ያለኝ። አመሰግናለሁ።
በራሱ ምንድን ነው እየጠየቅን ያለው? Question እያደረግን ያለ ነው state ኡን ነው ወይስ የመንግስትን ችግር ነው? ይሄ መለየት አለብን። Confusion ውስጥ እየከተተ ነው። ፌዴራሊዝም ስንል፣ የፌዴራል ስርዓቱ ስንል Federal Democratic Republic of Ethiopia ነው። Federal state ኡ ነው። መንግስት ከሆነ government of Federal Democratic Republic of Ethiopia ነው። ወይም ደግሞ ጠቅላይ ሚኒስትር አብይ አሁን እየመሩት ያለውን መንግስት፣ በቀደመው ጊዜም እንደዚሁ የነበረውን መንግስት ነው። አሁን የመንግስትን ችግር ነው ለይተን እያወራን ያለ ነው ወይስ ይሄ ፌዴራል አወቃቀር በመሰረታዊ ችግር አለው የሚለውን ሁለቱን ለይተን ማየት አለብን። ሁለቱንም question ማድረግ እንችላለን of course፣ ግን ጥያቄዎቹ ለይተን ማየት አለብን። እኔ የፌዴራል state በመሰረታዊነት ማየት ያለብን it's not እንደ ምንድን ነው የ nation ጥያቄ ብቻ ለመመለስ የመጣ ወይም decentralization of power ለማምጣት ብቻ አይደለም። Historical root ኡን ትተን የሀገሪቱን ነባራዊ ሁኔታ፣ nation state building ታሪካችንን ስንመለከት there is diversity አለ። Always, all along our history there is diversity። Diversity ስንል በብሔር በቋንቋ ብቻ አይደለም። በ resource diversified ነን፣ በአመለካከት በፍላጎት diversified ነን። ስለዚህ የፌዴራል state የፌዴራሊዝም ስርዓት ይህን ጥያቄ accommodate ለማድረግ ይጠቅማል አይጠቅምም ነው ጥያቄ መሆን ያለበት። So ይጠቅማል ከሆነ ምንድን ነው ማለት የሚነሳው ጥያቄ አፈጻጸም ነው ወይስ ደግሞ መንግስት የሚወልዳቸው ችግሮች ናቸው እዛ ላይ የሚንጸባረቁት የሚለውንም አብሮ መመለስ ያስፈልጋል። Economically ክልሎችን ወይም ደግሞ ብሔር ብሔረሰቦችን empower ማድረግ ፕሮፌሰር መድህን ያሉት which is valid and robust statement። After all አንድ ምንድን ነው አንድ የጋራ community፣ socio political economic community ለማምጣት ይጠቅመናል። Through time transform እያደረገ ይሄዳል። ምክንያቱም there is ለምሳሌ international trade ላይ የመጀመሪያው ጥያቄ የሚጠየቁት why trades nations ነው፣ why trades nation ነው የሚለው፣ I mean why nations trade ነው የሚለው።
ሰብስብልኝ።
So ይሄ ምንድነው የመጣው? ከ comparative advantage ልዩነት ነው። Economically ስንመለከተው ክልል ትግራይ ያለው surplus አማራ ክልል deficit ይኖራል። Trade ሲደራረጉ የሚመጣ unity አለ። ስለዚህ ኢትዮጵያ ስንል superficial ምንድነው suprastructure ለምንድን ነው የምንፈጥረው? ይሄን difference መለየት አለ። ሁለተኛ እኔ ያየሁት ምንድነው አሁን perception አለ፣ mutual exclusivity አይነት አለ በሀሳብ። የእኔ ሀሳብ አሸንፎ መውጣት የሚችለው የ somebody ሀሳብ መሞት አለበት የሚል ወደ መሀል አሁንም ያለ መምጣት ሁኔታ በደንብ ይታያል እዚሁ ውይይት ውስጥ ራሱ እዚሁ እንትን ውስጥ። እና ይህን አመለካከት መቀየር አለብን። The way out የሚለው ላይ፣ ይቅርታ፣ the way out የሚለው ላይ እኔ ፕሮፌሰር መድህን ያሉትን በደንብ እጋራለሁኝ። ነገር ግን አሁንም ቢሆን ሁለቱን balance የሚያደርግ መሪ ያስፈልገናል። ይህንን balance ማድረግ የቻለ ብቸኛ ሰው የነበረው ምናልባት አቶ መለስ ነበሩ። ከዛ በኋላ ግን የ loose ፌዴራሊዝምን ምናልባት እንደ መፍትሄ ያነሱትን ነው። እሱም ቢሆን በጥንቃቄ መያዝ አለበት። ይህንን balance የሚያደርግ mentality ማድረግ የሚችል የፖለቲካ አደረጃጀት፣ ይሄ ማድረግ የሚችል መንግስት፣ government፣ state ሳይሆን መንግስት ያስፈልገናል። ይሄ ካልሆነ እሱም the way out ላይሆን ይችላልና በጥንቃቄ ይታይ ነው ብለው።
እሺ፣ አመሰግናለሁ። በዛሬው እዚህ የተከፈተው ውይይት እጅግ መልካም ነው። ዲሞክራሲ ማለት ይሄ ነው። ተቃራኒ ነገሮችን የሚገናኙትም የማይገናኙትም ሀሳብ ማቅረብ፣ ከዚህ ሰዎች ይህንን መስማት መልመድ አለብን። በዚህ አጋጣሚ ግን የምለው አንድ የሚከነክነኝ ነገር አለ። የትም አገር ህገ መንግስት በህዝብ ውይይት ተመስርቶ አያውቅም። ሁል ጊዜም ለአገር የሚበጅ የሚሉ የታወቁ ሰዎች አውሮፓ ፕሮፌሰሮች፣ አሜሪካ ፌዴራሊስት የሚባሉ ሰዎች ናቸው የሚያወጡት። ይሄ ህዝብ ይወያይበት የሚባል እኔ ኢህአፓ ነበርኩኝ። ያ ህዝብ የሚያወያየው ወገን ነው የሚወስነው። አራትና አምስት አቅጣጫ ተናጋሪዎች ይቀመጥና እልል በል ብሉት እልል ይላል፣ ግደል ቢሉት ግደል ይላል። ለእኛ አገር ማለት ነው። የትምህርት ደረጃችን ዝቅ ያለ ነው። ስለዚህ ህገ መንግስት እከሌ አልተሳተፈበትም እከሌ አልተሳተፈበትም የሚለው ነገር እኔ አልስማማም። ነገር ግን ህገ መንግስት ደግሞ እንደ አስርቱ ቃላት አይለወጥም አይሻሻልም። ደግሞ ራሱ የቻለ ችግር ነው። ሰው የሰራው ለምን አይለወጥም? ይለወጣል። ይህን ነው የምለው።
ሌላው አሁን ያለንበት ሁኔታ ምንድን ነው ብትሉኝ፣ በኢትዮጵያ ትክክለኛ መንግስት የነበረው ኃይለ ሥላሴ ነው። የኃይለ ሥላሴ መንግስት ነው። ሊገርማችሁ ይችላል። እኔ ድንጋይ ስወረውር ነበርኩኝ። እንዴት ነው ትክክለኛ መንግስት የሆነው? እንዴት ነው ትክክለኛ መንግስት የሆነው የምትሉት ጥቅም ያላቸውን ማህበረሰብ ስለሚወክል ነው። እኔ ዲሞክራት ነው አንድ ዲሞክራት ነው ይህን ውሳኔ ፈተዋል አልፈታም የሚለው አይደለም። ግን መደብን መሰረት ያደረገ መንግስት ነው። ከዛ በኋላ የመጣው ውሪ ህዝብን ወክላለሁ የሚል ነው። ደርግ ህዝብ ወክላለሁ አለ። ኢህአፓ ህዝብ ወክላለሁ አለ። ተማሪዎችና መምህራን ይዞ መኢሶን እንደዚሁ። የአሁኑም ተመሳሳይ ናቸው። They don't represent anybody. These are elites። በራሳቸው እኛ ያልነው ብቻ ይሄ ነው ትክክል፣ እኛ ያልነው ካልሆነ አገር ትፈርሳለች የሚሉ ነው አገሩን እያጠፉ ያሉት። ስለዚህ አሁን እንደተባለው አንድን ነገር በሌሊት አይለወጥም። አሁን እየታሰበ ያለው 27 ዓመት ቆየን አይደለም? በዚህ ህገ መንግስት የራሱ እንትኖች አሉት። የራሱ elite እኮ ፈጥረዋል። የራሱ ruling class የተወሰነ group artificial ቢሆንም፣ መደብ እንኳ የሌለው ቢሆን፣ artificial ቢሆንም፣ ልማታዊ ባልሆነ ፈጥረዋል እኮ። እነዚህን ሰዎች በአንድ ጊዜ እንገልብጠው ስትሉ አገሩን ማተራመስ ነው። ስለዚህ አሁን እኛ በምን ብንሄድ ይሻላል ብትሉ፣ አንደኛ እስከ መገንጠል የሚለውን ቢወጣ nonsense ነገር ነው። ከየት ነው የሚገነጠለው? የትኛው ነው ድንበሩ? ማን ያወቀው ነው? የትኛው international? በእኛና በኤርትራ እንኳ ያለችው ድንበር ይኸው እስካሁን solve አልሆነችም። ስለዚህ ይሄ እጅግ ጥንቃቄ የሚያስፈልገው ነገር ነው። እስከ መገንጠል የሚለው በጣም አስቸጋሪ ነገር ነው። ተገንጥለን ሰላም እናገኛለን ማለት ከሆነ የሚታይ ይሆናል። በጣም አደገኛ ነገር ነው።
ሁለት ነገሮች ላይ ነው መናገር የምፈልገው። ብዙ ሊነሱ የሚችሉ ነገሮች አሉ። ወደ ታሪክም ሄዶ የሚነሳ ነገር አለ። ስለ constitution አመሰራረት ብዙ ነገሮች አሉ። እነሱን ጊዜ ላለመውሰድ አላነሳም። አንደኛው ቀደም ብሎ አቶ ልደቱ ያነሳው nationalism democratic ሊሆን አይችልም የሚል conceptually ትክክለኛ ያልሆነ ሀሳብ ነው ብዬ አምናለሁ። Nationalism ነው ከ colonialism ነፃ ያወጣው። Nationalism ነው ከ national ጭቆና ውስጥ ያሉትን ሀገሮች በራሳቸው ችግር ውስጥ ገብተው positive energy release እንዲያደርጉ አድርጎ ለ economic development ም ለ further democratization ም የሚጠቅም። ቀደም ብሎ አቶ ቦሎንጮ እንዳነሳው ይሄ political and democratic rights፣ human rights፣ social and economic rights የ identity ጉዳይ ነው። በቋንቋህ የመናገር፣ በ culture ህ የማበብ ጉዳይ by its nature democratic ነው ብዬ ነው የማምነው። ዲሞክራቲክ ስለሆነ እንዴት አድርገን manage እናድርገው ነው እንጂ የሚመጣው ይሄ undemocratic ነው የሚለው አመለካከት ትክክለኛ አይደለም የሚል አመለካከት አለኝ። አቶ ሙሉጌታ ያነሳው ነገር አለ። Conceptually undemocratic ነው ያለ አልመሰለኝም። አሁን ባለው ሁኔታ ያን ማድረግ አይቻልም የሚል ነው። እሱ እንዴት እንመልሰው ነው የሚባለው እንጂ በ nature ኡ በራሱ undemocratic ነው የሚል በጣም ለእኔ fatalistic የሆነ conclusion ማስቀመጥ ትክክል አይመስለኝም። አንዱ ይሄ ነው። ሁለተኛው important ነገር ለውጥ ያስፈልገዋል። ህገ መንግስቱ ለውጥ ያስፈልገዋል። ይሄ ለውጥ እንዴት ይምጣ ነው ትልቁ ነገር። በኃይል ይምጣ ወይስ በሰላማዊ መንገድ ይምጣ? አሸንፎ የገባ ኃይል ካለ ያው በኃይል እንትን ያደርጋል። ኢህአዴግ አሸንፎ በመጣበት ወቅት ህገ መንግስት ሰጥቷል። ሌሎች አማራጮች ነበሩት። ያኔ በነበረው ሁኔታ ግን ማድረግ የሚቻለውን ኢትዮጵያ ውስጥ ካለው የፊውዳል undemocratic የሆነ ህብረተሰብ የወጣ ስለሆነ የቻለውን ያህል ሄዷል። 27 ዓመት አምጥቶናል። አሁን ሪፎርም እናድርገው እያልን ነው። ሪፎርም በምናደርግበት መንገድ ሁለት እንትን አለን። አንዱ ህጋዊ በሆነ መንገድ መሄድ ነው። ህጋዊ የሆነ መንገድ አይቻልም የሚል ሀሳብ ነው የሚነሳ ያለው። በሀገራችን ያሉት ሁለት የሀገረ መንግስት ግንባታ አስተሳሰቦች በተደራጀ መንገድ ይቅረቡና ህዝብ እንዲመርጥ ይደረግ። ከዚህ ውጭ ግን በጓዳ ለመለወጥ የሚደረግ አይነት ነገር ከሆነ ወደ ሌላ ለውጥ ሊወስደን ካልሆነ በስተቀር ወደ ሰላም አያመጣንም። ስለዚህ ይሄ አንዱ ትልቅ ነገር ነው። ሁለተኛው አገራችን ውስጥ ከእንግዲህ በኋላ የሚደረገው ነገር እንዴት ነው የሚለው እነ ዶክተር አሰፋ ፍስሐ ሲገልጹት የነበረው ነገር function የሚያደርግ state ይዘን እሱን ሪፎርም እያደረግን ነው የምንሄደው ወይስ ያለውንም ሰባብረን የመጣ ይምጣ ብለን ነው የምንሄደው ነው አሁን ደረስንበት ደረጃ ላይ መነሳት ያለበት ትልቁ ጥያቄ። በኃይል ወይም ደግሞ ብልሃቱ በማይታወቅ መንገድ እንለውጣለን ካልን፣ ይህን ህገ መንግስት እንጠራርገው ካልን፣ እሱ ነው የሚሆነው። ይሄ አገራችን ውስጥ ሪፎርም እያደረግን ችግራችንን በጊዜ extend አድርገን እያስተካከልን ለመሄድ እድል ይሰጠናል ወይስ ተሰባብረን እንድናርፍ ነው የሚያደርገው የሚል ጥያቄ ያስነሳል። ስለዚህ በእነዚህ ጉዳዮች ላይ ነው አስተያየት መስጠት የፈለጉት። አመሰግናለሁ።
Well, እንግዲህ ፌዴራሊዝም አሁን ትልቁ refer ማደርገው የሌኒን እና የሮዛ ሉክሰምበርግን ክርክር ወደዛ ሄደን ብናይ፣ ሌላ ደግሞ "Is Pluralism Fiasco in Ethiopia" የሚል ሰለሞን አሊ መሐመድ የሚል አንድ እንትን ያልኩ ስላለ ዝርዝር ውስጥ አልገባም። Okay፣ ምንድን ነው ፌዴራሊዝም? እኔ አሁን ፕሮፌሰር መድኃኔ ያነሳውም ልደቱም ያነሳችሁት ነገር very important with some እንትን ላነሳው የምፈልገው ማለት ነው። ኢትዮጵያ ውስጥ ያለው ፌዴራሊዝም feudal add com socialist ነው። እነዚህ ነገሮች ተቀላቅለውብን የሆብስም ጋር ስትሄድ የምናገኘው እንስጥህ የሚሉ፣ ሶቪየት ጋርም ስንሄድ እንግዲህ ሮዛ ሉክሰምበርግ ያለችው ሌኒን ያንተ Soviet Union ሊሰራ የሚችለው በካድሬዎችህና በካድሬዎች ብቻ ነው። Democratic centralism ያልነው ማለት ነው። እሱ ላይ ቁጭ ብለው ክልሎች መነጋገር አለባቸው። ኦሮሙማ ብለዋል ኦቦ ሌንጮ። ኦሮሙማ የሚል ዲሞክራቲክ እስካልሆነ ድረስ 30 ኦሮሞ ነው ያለው እኮ። ሌንጮም እኮ፣ ኦቦ ሌንጮም እኮ የመራኸውን ፓርቲ እኮ መልሰ ሌላ ፓርቲ መስርታል። ምክንያቱም ዘር ካኖት ቢ ኤኒ ካይንድ ኦፍ ዘ ኔሽን ኢንዱስትሪያል ሪቮሉሽን ውስጥ አልፈን እኮ አልመጣንም። That's why we are feudal አመለካከታችንም፣ but we are seated in 21st century ያንን አስተሳሰብ ይዘን ማለት ነው። ስለዚህ Hobbesian state of nature ውስጥ እንዳለን ቁጭ አድርጎታል። ስለዚህ ከዛ ማንወጣ ከሆነ እንግዲህ ጠቅላይ ሚኒስትራችንም እግዚአብሔር ይላችሁ እያሉ ነው። ከዛ ማንወጣ ከሆነ ለልጆቻችን ብለን ተሰብስበን ለፌዴሬ እንነጋገር ነው፣ እንነጋገር ነው። ማን ነው LTV ላይም ሲነጋገር ነበር እና he has become very liberal እና ትግራዮች ኑና እንነጋገር እያሉ ነው። እንግዲህ ማን ነው ጁሃርም ቢሆን እና intonation ኑ ተቀይሯል። ምክንያቱም we are impasse ውስጥ ነው ያለነው። So therefore ያንን እንየው። Constitution ኑ reform ይፈልጋል። በተለይ ይሄ Leninist element ኡ አብሮ ያሰረን ሻዕቢያ ተገንጥሎ እኛን አስሮ ቁጭ አደረገ። ከዛ በኋላ ምንም የመገንጠል ጥያቄም አልመጣም፣ ለህዝብም አልቀረበም። So therefore ማየት ያለብን democratization of ethnicism ን ነው። እያንዳንዱ ኦሮሚያ ውስጥም ዲሞክራቲክ እስካልሆነ ድረስ አንድ group ስልጣን ከያዘ ያው ነው፣ zero sum game theory ነው። አፋርም እንደዛ፣ አማራም ቢሆን አሁን ማሰር ጀምሯል። እሱም democratize ካላደረግ so ethnicization of democracy ሳይሆን democratization of ethnicism ነው። ለዲሞክራሲ ውስጥ ነው ሁሉን ነገር ማሽከርከር አለብን የሚል ነገር ነው። እንግዲህ የሰው እንጀራ ተብሏል። ህገ መንግስቱ ስለ እንጀራ መብላት አይቀር፣ ግን እንጀራ ሲቀማ እኮ ነው ሰውም የተነሳው። እንጀራው ስለተቀማ ሰው ተነሳ። ስለዚህ ወደዛ እንጀራ መቀማማት እንዳንመልስና የራሳችን ጎጥና ሰርተን ከመሄድ ቁጭ ብለን ብንነጋገር የሚል ነው። እችኑ ለማለት ነው። አመሰግናለሁ።
ቅድም ካልኩት አንዱ ይሄ ፌዴራል ስርዓቱም ሆነ ህገ መንግስቱ አይነካ እንዳልኩ አይነት ነው አቶ ልደቱ ያቀረቡትና አይደለም እኔ ሌሎቹም በርካታ የስርዓቱ ደጋፊ ተብለው የሚወሰዱ including ህወሀትም ቢሆን በአሁኑ ሰዓት ህገ መንግስቱ አይነካ የሚል አይነት አስተሳሰብ የሚያዋጣ አልመሰለኝም። 15 ዓመት የጻፍኩት የነበረው ህገ መንግስት የነበሩትን ጉድለቶች published የሆኑ ሁሉም ያውቃቸው እንዴት ሪፎርም ሊደረግ እንደሚገባ አሁን ያገባንበት ችግር እንዳንገባ ብዙ ጽፌ ያለው አሁንም አቋሜ እዛ ላይ ነው ያለው። በአስተሳሰብም ደረጃ wrong ነው አይነካም የሚል ነገር። ከጅምሩ ችግር የነበረበት ህገ መንግስትም የጀርመን ህገ መንግስት መውሰድ እኮ ነው። Basic law ተብሎ ከነስሙ ጀምሮ የተሰጠው የጀርመን ህዝቦች ግራና ቀኝ፣ left ና right፣ ምስራቅና ምዕራብ ተከፍለው ስለነበረ የእኛ አይወክልም ብለው ስላሰቡ በሽግግር ልክ እኛ ቻርተር እንደምንለው አይነት ነው basic law ተብሎ የተሰጠው። በሂደት ግን defect ኡን እያሻሻሉ እያሻሻሉ ዛሬ የአሜሪካን ህገ መንግስት ያህል as influential as United States Constitution ሆኗል። እና ሪፎርም ማድረግ ነው ማሻሻል ነው እንጂ ግራም ቀኝም አሁን think የማይጨቃጨቅባቸው ሊሻሻሉ የሚችሉ በርካታ ነገሮች መጥቀስ ይቻላል። አሁን ከጊዜ አንጻር ተዋለሁ እና አይነካ የሚል ነገር ከቃል አልወጣም። ሁለተኛ በብሔር የተደራጀ ፌዴራሊዝም democratize ማድረግ አይቻልም ያሉት አቶ ልደቱ ስህተት ቤልጅየም መሄድ ነው። በርካታ ዲሞክራቲክ የሆኑ ህብረ ብሔር የሆኑ ፌዴራል ስርዓቶች አሉ። በተግባር ሂዶ ማየት ነው፣ literature ኡን ማየት ነው። ይቻላል። ሙሉጌታ ያነሳው አሁን ያለው የፌዴራል ስርዓት democratize ብናደርገው ይበትነናል የሚለው ስጋት በከፊል share አድርጌ እሱን አደጋ ለመቀነስ የምንችለው ግን ገለልተኛ ጠንካራ ተቋሞች የሚያስፈልገው ይሄኔ ነው። አሁን መንግስት የጀመረው ሪፎርም አጠናክሮ ጨምሮ እነዚህ ገለልተኛ የምንላቸው ተቋሞች አንድ ሁለት ሶስት ማለት ይቻላል አድርገን democratize ከማድረግ ውጭ ሌላ አማራጭ የለንም። በዚህ ዙሪያ ብንስማማ የሚል ነው። ቀጥሎ ይሄ ልንበተን ነው ወይ የሚለው ስጋት ለመመለስ አሁን በኃይል በጉልበት ምናምን መሄድ ያለብን አይመስለኝም። ደግመዋለሁ፣ የመጨረሻው ነጥቤ political settlement ነው የሚያዋጣን። ቁጭ ብለን በክልልና በፌዴራል መንግስት ያሉ የተለያዩ ስጋቶች iron out አድርገው የመውጫ ቀዳዳ አበጅተው አሁን ካለንበት ስጋት መውጣት የምንችልበት ብቸኛው መንገድ እሱ ነው። ኃይልን ሙሉ በሙሉ renounce አድርገን ማለት ነው። ይህን ለማለት ነው። አመሰግናለሁ።
አንድ concept ላይ ይሄ compromise የሚለውን concept ላይ ለማንሳት ነው የምፈልገው። ይሄንን ደግሞ አራቱም ተናጋሪዎች ስሰማቸው probably the way forward ም contribute ያደርጋል ብዬ ስለማስብ ነው። እንግዲህ በእኔ understanding ፌዴራሊዝምን እንትን ስናደርገው ሁለት አይነት የመንግስት ስርዓት በተመሳሳይ ህዝብ ላይ simultaneously apply የማድረግ ስርዓት ነው። የፌዴራሉ በፌዴራል፣ የክልሎችም በክልል ህዝብ ላይ። እንግዲህ እነዚህ ስርዓቶች የህዝባቸውን ጥቅሞችና ፍላጎታቸውን ለማሟላት በሚያወጣቸው ፖሊሲዎች፣ በሚያቋቁማቸው ተቋሞች፣ በሚሾማቸው ሹመኞች የመስራት ስራ ላይ ነው። ሁሌም ቢሆን tension አይቀርም። የፌዴራሊዝም ስርዓት አንደኛው ከመገለጫው ሁኔታ tension ይኖራል። State interstate እና state federal አይቀርም። እነኚህ tension ኖች ለምን ተፈጠረ ብለን ከመደናገጥና ወደ አንዳንድ ነገሮችን ከመውሰድ ይልቅ የእኔ ጥያቄ እናም ምናልባት on the way forward ሊደግፍ ይችላል ብዬ የማስበው በክልል ደረጃ ያሉ ሹመኞቻችንና እንደዚሁም በፌዴራል ደረጃ ያሉ ሹመኞቻችን በህዝባቸው ላይ በሚያስተዳድሩ ስርዓት ላይ tension በሚፈጠርበት ጊዜ ተገናኝተው ተቀራርበው negotiate የማድረግ culture ኣችን፣ compromise የማድረግ culture ኣችን ምን ያህል ነው? ይህ negotiate እና compromise የማድረግ culture ኦቻችን ላይ ብንሰራ እስካሁን በአራቱም ተናጋሪዎች እና በሌሎችም የተገለጹ ችግሮችን እና ለወደፊቱም ሊፈጠሩ ከሚችሉ ችግሮችን ከመቅረፍ አንጻር ከፍተኛ የሆነ አስተዋጽኦ አያደርግም ወይ? እና compromise የማድረግ culture ማዳበር የሚቻል ከሆነ እዛ ላይ ምን ተደርገው ቢሰራ ላይ ነው አመራር ላይ ያሉትን በተለይ እንደ ኢህአዴግ አመራር ላይ እና ሌሎችም የሚመለከታቸው ሰዎች ላይ እያገናኙ እየተወያዩ really compromise የሚለው concept በሚገባ ተቀብለው እንዲተገብሩ እና ተስማምተው እንዲኖሩ የምናደርግበት መንገድ ቢፈጠር ነው። አመሰግናለሁ።